የዓለም ጤና ድርጅት የዓለምን ሕዝብ እየመረዘ ነው። ወደ እግዚአብሔር እንጩህ፣ ራሳችንን እንጠብቅ፣ እግዚኦ እንበል። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? በዛሬው በዚህ በአብይ ጾም መግቢያ በመጀመሪያው ቀን የሰራንላችሁ መርሃ ግብር ይህ ኮቪድ-19 ከዚህ ቀደም እንደሰራንላችሁ ከሕፃናት የተሰራ ክትባት ነው፣ ሊወጉ ሊከትቡን ነው ብለን ሰርተንላችሁ ነበረ። ጊዜያቸው ደርሶ ዝግጅታቸው አልቆ እውን በሀገራችን በትናንትናው ዕለት ይኸው ወደ ሀገራችን ገብቶ ክትባቱ ሊሰራጭ ነው። ምን እያደረግን ምን እናደርግ ይሆን? አብራችሁን ትቆዩ ዘንድ በአክብሮት ጋብዘናችኋል። ቤተሰብ ያልናችሁ ሰዎች subscribe እንዲሁም ደግሞ የደወል ምልክቷን እየተጫናችሁ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናችኋል። አሁን በዓለም ላይ እየተካሄደ ስላለው ሕዝብን የማጥፋት ወይም ደግሞ የሰይጣን የማድረግ የዓለም ጤና ድርጅት እያደረገ ስላለው ሴራ ሰሞኑን አስደንጋጭ ዜናዎችን ሰምተናል። ስለዚህም የምንላችሁ ነገር አለ። አብራችሁን ትቆዩ ዘንድ በአክብሮት ጠይቀናል። በአሁኑ ሰዓት በዓለም የዜና አውታሮች የሰውን ቀልብና ጆሮ የሳበ አንድ ታላቅ ነገር አለ። እርሱም ይህ የኮቪድ-19 በሽታ ክትባት መገኘት ነው። ይህ ዜና እኛንስ አስደስቶን ይሆን ወይስ አስደንግጦን ይሆን? ሊያስደነግጠን እንጂ ሊያስደስተን አይገባም። ምክንያቱም የክትባቱ ምንነት እጅግ አስደንጋጭ ስለሆነ። በመጀመሪያም የኮቪድ-19 በሽታ እንዴት ተከሰተ ወደሚለው ስንመጣ ኮቪድ-19 በሽታ ሰው ሰራሽ የሆነ ምክንያታዊ በሽታ ነው። ሆን ተብሎ በዓለም በጤና ድርጅትና በሳይንቲስቶች የተፈበረከ በሽታ እንደሆነ ተደርሶበታል። ምክንያቱም ምክንያታቸው አንድና አንድ ነው። የዓለምን ሕዝብ የሰይጣን አምላኪዎች ለማድረግ፣ ለመቀነስ፣ እግዚአብሔርን የሚወዱ በዓለም ላይ ሰዎች እንዳይኖሩ ማድረግ፣ ብሎም እግዚአብሔርን የሚያመልኩ ከዓለም ለማጥፋትና የተቀሩትንም የሰይጣን ለማድረግ እጅግ ብዙ መንገድ በተለያየ መንገዶች እየተሰራ ይገኛል። በተለይ ደግሞ በዓለም የጤና ድርጅት በኩል ኮቪድ-19 የዚህ አካል ዋነኛው ነው። በሽታው መጣ ተባለ፣ የዓለምን ሕዝብ አስጨነቀ። ወዲያው ደግሞ መፍትሄው ተገኘ ተባለ። ዋናው ምክንያት እዚህ ላይ ነው። ይህ የተገኘው መፍትሄ ምንድን ነው? ክትባቱስ ምንድን ነው? እውነት እነሱ እንደሚሉት የኮሮና በሽታ መከላከያ ነውን? መልሱ ግን እንዲህ ነው፣ በፍጹም ሊሆን አይችልም። ይህ የኮቪድ-19 ክትባት ሰሞኑን መነጋገሪያ የሆነው የሰይጣን ተከታዮችና ሰይጣን አምላኪዎች፣ የአውሬው ተላላኪዎች የሰው ልጅ ሆን ብለው ለማጥፋትና የሰይጣን ለማድረግ የቀመሙት ዘግናኝ ነገር ነው። መድኃኒት ተብሎ የመጣው ይህ ክትባት የተሰራው የ14 ሳምንት የሆነው የወንድ ልጅ ውርጃ ከሳንባ ክፍል ውስጥ ነው የተሰራው። ይህ እጅግ የሚከብድ ነው። አንዲት ሴት ካስወረደችው ጽንስ ውስጥ ከዛ ከተወረደው ከጽንስ ላይ የሚሰራ የክትባት የሚገርም ነው። እንዲህ ተብሎ ነው የመጣው። ዓላማውስ ምንድን ነው? ይህንን እነርሱ ያውቁታል። የዓለም ጤና ድርጅት እየሰራ ያለው ሴራ ምንድን ነው? የ14 ሳምንት ከሆነው የሞተ ሕፃን ክትባት መስራት ሕዝቡን ምን ሊያደርጉ ታስበው ይሆን? ለዚህ ንጹሕ ሕዝብም ይህን ዘግናኝ ነገር ክትባት ብለው የዓለምን ሕዝብ እየከተቡ ይገኛሉ። ይህ ክትባት 14 ቀን ከሆነው ከሞተ ሕፃን ወይም በውርጃ መልክ ከተገኘ ሕፃን እንደሰሩት MRCS ብላችሁ ጎግል ብታደርጉ ያመጣላችኋል። እደግመዋለሁ፣ MRCS ብላችሁ ጎግል ብታደርጉ ያመጣላችኋል። የኮቪድ-19 ክትባት ብላችሁ search ስታደርጉ ሙሉን ታገኙታላችሁ። ይህንን ነው እንግዲህ የኮሮና በሽታ መድኃኒት ነው ብለው በክትባት መልክ ያመጡልን። ውድ የሰባት መርሃ ግብር ተከታታዮች፣ ክቡራን ኦርቶዶክሳውያንና ኢትዮጵያውያኖች፣ እየሆነ ያለውን ነገር በዚህ በአብይ ጾም በጾም ጊዜ ተገን አድርገው ሕዝቡን ድክመቱን ተጠቅመው እንዳምነው ይህንን አብይ ጾም እንዳንጾም ሊያደርጉን እየታተሩ ነው። እኛስ በግላችን ስለዚህ ስለ አብይ ጾም ምን ተዘጋጅተናል? ልንጾመውስ ነው ወይስ ልንከተብ ይሆን? ይህንን ክትባት ከኢትዮጵያ ውጭ በተለያየ ዓለማት ተጀምሮ ነበረ። በአሜሪካ፣ በእንግሊዝ፣ በአውሮፓና በአረብ ሀገራት ሁሉ ተጀምሮ ነበረም። ነገር ግን በሀገራችን በዚሁ በኢትዮጵያ መድኃኒቱ ገብቶ በየክልሉ ከተሰራጨ ቀናትን አልፈዋል። ኢትዮጵያውያን ይህን ፕሮግራም የሰማችሁ በሙሉ የሰማችሁ ላልሰማ እየነገራችሁ ከዚህ ዘግናኝ ክትባት ራሳችሁን ጠብቁ። ይህ ክትባት ሕይወትን የሚያሳጣና ሙሉ በሙሉ የሰይጣን ተገዢ የሚያደርግ እንደሆነ አያጠራጥርም። የአንድ የሞተ ሕፃን ከሰውነት አካል ውስጥ የተሰራ ክትባት እውነት ለእኛ ይበጀናል? ፈጽሞ ይህንን ክትባት እንቃወም፣ እምቢ እንበል። ኖረን የሰይጣን ከምንሆን ሞተን የእግዚአብሔር ብንሆን ይሻለናል። ይህ ዘመን የአውሬው ዘመን ነው። በተለያዩ መንገዶች የሰው ልጅ ሰይጣን ወደ ራሱ እያደረገ ይገኛል። ይህ ክትባትም አንዱና ዋነኛው አካል ነው። በእነ አሜሪካ ሊጀመር ነው ሲባል እንኳን ምንኛ አስጨንቆን ነበረ። አሁን ግን ዓለምን አዳርሶ ኢትዮጵያ ውስጥም ገብቶ ይኸው በፋና ቴሌቪዥን አቀባበል ተደርጎለት የተቀረጸውን አይተናል። ዶክተር ታምራት አበበ እንዲህ ብለው ነበረ። እስከ ዛሬ ካሉት ወረርሽኞች ይህ በቶሎ ክትባት የተገኘለት ነው ብለዋል። ልብ አድርጉ። እስከ ዛሬ ዓለማችን ላይ ብዙ በሽታዎች አሉ መድኃኒት ያልተገኘላቸው። ይህ የኮሮና በሽታ ግን እንዴት በቶሎ ክትባት ሊገኝለት ቻለም? እዚህ ጋር ማስተዋል ያስፈልጋል። ክትባቱ በቶሎ የተገኘበት ምስጢር ምንድን ነው? ይህ ግልጽ ነው። ይህ ዘመን የአውሬው ዘመን ነው። ሰዎችን እያጠመደ የሚገኛል። ዶክተር ታምራት አበበ ኢትዮጵያም ተቀበለች ብለዋል። ክትባቱ በኢትዮጵያ ለጊዜው 20% ለመከተብ ተዘጋጅታለችም ብለዋል ዶክተሩ። ከትንሽ ጊዜ በኋላም ከ60 እስከ 70% የሚሆን ኢትዮጵያውያን እንደሚከተቡ ተናግረዋል። ወደፊትም እያንዳንዱ ግለሰብ እንደሚከተብ ዶክተር ታምራት ገልጸዋል። ክትባቱ የጎንዮሽ ጉዳት አለው ወይ ተብለው ሲጠየቁም አዎ የጎንዮሽ ጉዳት ሊኖረው ይችላልም ብለዋል። እንግዲህ እዚህ ጋር ልብ ልንል ያስፈልጋል። እንግዲህ ዶክተሮች ራሳቸው የጎንዮሽ ጉዳት አለው ካሉ ፍጻሜው ምን ሊሆን እንደሚችል መገመት አያዳግትም። ውድ የኢትዮጵያ ኦርቶዶክሳውያን በሙሉ እንጠንቀቅ፣ እንንቃ። ክትባቱ ግዴታ ቢሆንም እንኳ እምቢ እንበል። እባካችሁን እንንቃ። ከሞተ ሕፃን የተሰራ ክትባት ምን ችግር እንደሚያመጣብን አናውቅምና ነገ ምን አይነት ችግር እንደሚፈጥርብን አናውቅም። ምናልባትም አውሬው አእምሯችንን የሚቆጣጠርበት መንገድ ሊሆን ይችላል። እናስተውል። ይህ የአውሬው ዘመን ነው። የዓለም ጤና ድርጅት ይህንን ክትባት ለምን አዘጋጀው? ዶክተር ቴዎድሮስ አድሃኖ ለምን ከዚህ ሁሉ ታላላቅ ሀገራት ዶክተሮችና ታላላቅ ሳይንቲስቶች ይህንን ሰው መረጡት? ይህ በራሱ ትልቅ ጥያቄ ያስነሳል። ይህ ክትባት ሰውም እንዲከተበው ፈልገዋል፣ በተለይ ደግሞ ኢትዮጵያውያን። ምክንያቱም ኢትዮጵያ ኢሉሚናቲዎች ታላቋ ጎላቸው ናትና። ይህ ሁሉ ምስቅልቅል ነገር በሀገራችን እየተፈጠረ ያሉት ከጀርባቸው ያሉት የዓለም መንግስታትና የጥልቁ አባላት ኢሉሚናቲዎች ናቸው። ኢትዮጵያ ለእነርሱ አትመቻቸውም። ኢትዮጵያ ሀገረ እግዚአብሔር ናትና ይህ ዘግናኝ ክትባት አሁን ደግመን እንላለን፣ እምቢ እንበል። ግዴታም ቢሆን እምቢ ማለት ይኖርብናል። በአሜሪካ ውስጥ ግዴታ እንደሆነ የሚል ሕግ ወጥቶ ነበር። ክትባቱን የማይከተብ ሰው በግዳጅ በጸጥታ ኃይሎች እየተያዘ እንዲከተብ ተብሎ ነበረም። በዛም ተባለ በዚህ ክትባት የሰው ልጆች ሁሉ እንዲከተቡ በሳጥናኤል ዘንድ እጅግ ተፈላጊ ሆኗል። እኛ የእግዚአብሔር ልጆች ነንና አንታለል። ሳጥናኤል ሊያታልለን አይችልም። እኛም እናሳፍረው። የኢሉሚናቲዎች ዓላማ ለሐሰተኛውና ለተጣለው አውሬ ሰዎችን ማስገዛት ነውና ከዚህ ክትባት ራሳችንን እንጠብቅ። የሕክምናውንም ዘርፍ የተቆጣጠሩትን ለዚህ ነው። ግባቸውን የሚያሳኩበት ዋናው ግብ ይህ ነውና። አዲሱን የጥልቁን ንጉሳቸውን ለማንገስ ተዘጋጅተው ጨርሰዋል። ዓላማቸውም ሕዝቡን መቀነስ ነው። ከ7 ቢሊዮን የዓለም ሕዝብ ውስጥ 500 ሺህ ሚሊዮን ብቻ ነው እነርሱ የሚፈልጉት። ለዚህም ነው የዓለም ጤና ድርጅትና ሳይንቲስቶች ይህንን ክትባት ያዘጋጁት። ሳይንቲስቶች የዓለም ጠላቶች ናቸውና። አስቀድሞ እግዚአብሔር የሰው ልጅ በመልኩና በአምሳያው በአርአያው ፈጥሮ ነበረም። እነርሱ ግን የሰው ልጅ ከዝንጀሮ ተገኘ ብለው በትምህርት መልክ አስተምረውናል። የዓለም ጤና ድርጅትም እንደዚሁ። የተጣለው ዲያብሎስ በእነዚህ በሁለቱ ቁልፍ ነገሮች ነው በተለይ የዓለምን ሕዝብ ለማጥቃት ምክንያት ያደረገው። እኛም እንቅደመው፣ እናስተውል። ደግሜ እላለሁ፣ ክትባቱን እንቃወም።
ስለ ክትባቱ በትንሹም ቢሆን አውቀናልና እምቢ እንበል። ኮረናን ፈርተን ዛሬ ብንከተብ ክትባቱን እነሱ የሚወጉን ክትባት ከኮረና የበለጠ መድኃኒት የሌለው ክፉ ደዌ አምጥቶብን ወደ ሞት የሚልከን ሊሆን ይችላል። ምክንያቱም እነርሱ እንኳን የጎንዮሽ ጉዳት ችግር ሊያመጣ ይችላል ብለዋልና። ከክትባቱ ይልቅ በእግዚአብሔር ቸርነት እንመካ። እርሱ አያሳፍረንም። ወደ እግዚአብሔር እንቅረብ፣ ክትባቱንም እምቢ እንበል። ክትባቱ እምቢ እንበል። እግዚአብሔር ከኛ ጋር ይሁን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ እንደሚታወቀው ይህ ወር፣ ይህ ወቅት፣ ይህ ጊዜ እግዚአብሔርን የምናስብበት፣ ወደ እርሱ የምናንጋጥጥበት፣ እስከ 9 ሰዓት ድረስ እየጾምን በየአጥቢያ ቤተ ክርስቲያኖቻችንና ገዳማችን ተጠግተን ቅዱስ ሥጋውን ክቡር ደሙን የምንቀበልበት፣ ክርስቶስ 40 ቀን ሌሊትና ቀንን የጾመበት ዕለት አበይት የሆነ ጾም አብይ የተባለ እዚህ ጾም ላይ እንገኛለን። ይህ ጾም ሰኞ ሊገባ በ28 እሁድ ይህ የኮሮና ቫይረስ ክትባት ወደ ኢትዮጵያ የገባበት ቀን ነው። ለምን አንድ ላይ ያደረጉት? ስለምንስ እንዳንጾም እየከተቡ በየቤታችን ሊያስቀሩን ነው? እውን እንደ ትንቢቱ የዘንድሮው አብይ ጾም ከአምናው የባሰ ይሆናል የተባለበት ይሆንን? ክቡራን ኦርቶዶክሳውያኖችና ኢትዮጵያውያን በሙሉ እየተነገረን እንኳን እንዳንሰማ ማን ይሆን አዚም ያደረገብን ይላል መጽሐፍ ቅዱስ። አስተውሎ እየተነገረን እንኳን እንዳንሰማ እንዳናስተውል ሆነናልና ልባችንን ልብ እንዲያደርግ ወደ እግዚአብሔር እንጩህ። ወስብሐት ለእግዚአብሔር። በሚቀጥሉት መርሃ ግብሮች እንገናኛለን። ይቆየን።